ከሁለት ሴት አንዷ ለ folic acid እጥረት ተጋላጭ ናት። ይሄ ደግሞ ለእንደዚህ አይነት የአፈጣጠር ችግር ተጋላጭ ያደርጋቸዋል እነዛን 50% ሴቶች።
በደንብ conscious ከሆነ ህብረተሰቡ በቀላሉ መከላከል እንችላለን።
የኔ ሁለተኛ ልጄ ከዚህ ችግር ጋር ነው የተወለደው እና ሁለቱም አይነት ችግሮች ነበሩበት።
በሀገራችን አሁን በአመት እስከ 30 ሺህ ልጆች እንደዚህ የሚወለዱ ከሆነ በጣም ከባድ ችግር ይመስለኛል።
በጣም መድኃኒት መግዛት ያቃተውን ወላጅ ስለ ግንዛቤ ብታወራለት ትርጉም አይሰጠውም።
ሌሎች ደግሞ ልጆች እንዳይያዙ ለማድረግ አስበሽ የዛሬ 10 ዓመት አንድ ድርጅት አቋቋምሽ። ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን ሰነበታችሁ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንደምን ከርማችኋል? እንኳን ለዚች ቀን በሰላም አደረሳችሁ። ለዚች ቀን ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። አረ ለፈጣሪ ምስጋና እናድርግ። ለፈጣሪ ለፈጣሪ ለፈጣሪ። ጥሪዬን አክብራችሁ እዚህ ስቱዲዮ ለተገኛችሁ፣ መሴን ሾው እናደምቃለን ብላችሁ ስለተገኛችሁ በጣም ከልብ አመሰግናለሁ። እዚህ ያላችሁ በሙሉ በጣም። እዚህ ደግሞ በስተቀኝ በኩል ያለው ባንዳው ዛሬ አድምቀናል። ወደ መጨረሻ ላይ ቆንጆ ሙዚቃ ያቀርብልናል። እባካችሁ ተመልካቾቻችን እንግዲህ መሴ ሾው እንዲጠናከር እንዲጎለብት ለምትሰጡት አስተያየትና ሀሳብ በሙሉ ከልብ አመሰግናለሁኝ። በጣም መሴ ሾው እየተጠናከረ እንደመጣ በጣም ብዙ አስተያየት እየደረሰኝ ነው ያለው። ስለዚህ የተለያዩ ተሞክሮ ያላችሁ፣ የተለያዩ talent ያላችሁ ሰዎች ካላችሁ በአድራሻ ጠቁሙልን። እንደገና ደግሞ የሰርጋችሁን ትዝታ ማውጋት የምትፈልጉ ሰዎች ካላችሁ ማቅረብ እንችላለን። እኛ ሁላችሁንም የማቅረብ ፍላጎት ነው ያለን። ስለዚህ መሴ ሾው የሁሉም ነው አይደል እንዴ? አዎ፣ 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 አዎ። በጣም አሪፍ። በጣም እናመሰግናለን። እንግዲህ ዛሬም እንደተለመደው አሪፍ አሪፍ ፕሮግራሞች ይኖሩናል። በጣም አሪፍ አንድ ጀግና ሴት ጋብዤላችኋለሁ። ወደ በኋላ ማቀርባት በጣም አሪፍ እንግዳ አለች። እሷን እናቀርባለን። ከዛ ደግሞ ወጣ ብለን ደግሞ በጣም ጥበብ የሚሰሩ ቤተሰቦች አቀርብላችኋለሁ። ዛሬ ከስቱዲዮ እና ከስቱዲዮ ወጣ ብዬ የማቀርብላችሁ ፕሮግራም ይኖራል። በጣም ፈታ ዘና እንደምትሉ ተስፋ አድርጋለሁ። መሴ ሾው እናንተን ፈታ ዘና ለማድረግ ነው ዋና ዓላማው። ኧረ ለመሴ ሾው፣ ኧረ ለመሴ ሾው። ስለዚህ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ቅዳሜያችሁን ፈታ ዘና አድርጉ። ነገ ደግሞ ፈታ ብላችሁ እንድትሉ ነው የመሴ ሾው ዋና ዓላማ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። መሴ ሾው ተጀመረ፣ ተጀመረ፣ ተጀመረ። ተመልካቾቻችን ይህ መሴ ሾው ነው። መሴ ሾው በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል የሚተላለፍ የምሽት የመዝናኛ ፕሮግራም ነው። አሁን የመሴ ሾው ተጀምሯል። የመጀመሪያው ፕሮግራማችን የእንግዳ ፕሮግራም ይሆናል። ዛሬም አሪፍ ጠንካራ ኢትዮጵያዊ ሴት ጋብዤላችኋለሁኝ። ወይዘሮ ቤዛ በሻ ኃይለ ትባላለች። የሆፕ ስፓይና ቢፊዳ እና ሃይድሮሴፋሊስ ድርጅት ዋና ዳይሬክተር ናት። በዚህ በ spina bifida እና hydrocephalus ለተጎዱ ቤተሰቦች ድጋፍ የሚያደርግ ተቋም አቋቁማ በመስራት ላይ የምትገኛል። በዚህም ደግሞ ባደረገችው ጠንካራ እንቅስቃሴ ሽልማት የተቸራት ምርጥ ኢትዮጵያዊ ሴት ናት። ስለ ስራዋ ልታወራኝ ጋብዣታለሁ። እስኪ በክብር ተቀበሉልኝ። በክብር ጋብዣታለሁ። Wow wow! እንዴት ነሽ ቤዛ? ሰላም ነሽ? እንዴት ነሽ? እስኪ ቁጭ በይ። እንዴት ነሽ ቤዛ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
በባለፈው ማህበራዊ ሚዲያ ላይ በቢል ጌትስ ሽልማት ተሸልመሽ ከእሱ ጋር ፎቶ ተነስተሽ ሳይሽ ሴትዮ ምንድን ነው የሰራችው ብዬ ማገላበጥ ጀመርኩ። በጣም ጥሩ ስራ ነው የሰራሽው። በተለይ ይሄ ህፃናትን የሚያጠቃው በሽታ ዘንግ ክፍተት የሚያመጣው በሽታን ለመከላከል ያደረግሽው ጥረት፣ የፈጠርሽው የግንዛቤ ስራ ለሽልማት አብቅቶሻል አይደለም? እንደሚባለው ነው። በቢል ጌትስ ፋውንዴሽን በየዓመቱ የሚዘጋጀው የ Goalkeepers
የ Goalkeepers Champions event ላይ እውቅና ከተሰጣቸው 10 ዓለም አቀፍ ሰዎች መሀል አንዷ አድርገው እውቅና ሰጥተውኛል።
አንዷ ሆንሽ። በዚሁ ስራ?
አዎ።
አዎ፣ ይህን ሽልማት ያገኘች ናት። በጣም ብርቱ ሴት ነሽ። በእውነት ነው። በጣም ከባድ ስራ ነው። በሽታው ትንሽ በጣም አሳሳቢ ነው እና በተለይ ነገሮቹን ከአንቺ በኋላ literature ኦቹን ሳነብ በተለይ በሀገራችን ከ30 ሺህ በላይ ህፃናት በየዓመቱ በዚህ በሽታ ይጠቃሉ።
ከ30,000 በላይ እንደዚሁ ቤተሰቦች ደግሞ እነዚህን ልጆች ለመንከባከብ የሚያጠፉት ጊዜ፣ የሚደርስባቸው ጫናና ጉዳት በጣም ከፍተኛ ነው። ይህ ጉዳይ ትንሽ አሳሳቢ የሆነ ስለሆነ እንደው ዛሬ ጋብዤሽ ስለዚህ ጉዳይ እናውራ ብዬ ነው እንግዳ ያደረኩሽ።
በጣም አመሰግናለሁ።
ጥሪዬን አክብረሽ እዚህ ስቱዲዮ ስለመጣሽ በጣም ነው አመሰግነው።
እኔ በጣም አመሰግናለሁ።
እስኪ ትንሽ ፎቶግራፉን እኔ የመጀመሪያው ይሄ ነው አይደለ? የበሽታው ምልክት፣ የበሽታው ምልክት ነው። እስኪ ስለ በሽታው ለህብረተሰቡ ግንዛቤ ለመስጠት እኔም በደንብ እንዳውቅ ምንድን ነው ስለ በሽታው ምንነት ምንድን ነው የሚለውን ነገር እናውራ። ከስያሜው እንጀምር።
ያው ከጀርባ በኩል የምታየው እብጠት መሳይ ነገር የነርቭ ዘንግ ክፍተት ነው የምንለው በአማርኛው፣ በእንግሊዝኛው spina bifida ነው የሚባለው። ይሄ ጭንቅላታቸው በጣም ትልልቅ ሆነው የምናያቸው ልጆች ወይም ደግሞ ከመጠን በላይ የጭንቅላት size መጨመርን የሚያስከትለው hydrocephalus ይባላል፣ ወይንም ደግሞ የጭንቅላት ውስጥ ውሃ ክምችት ነው። ስለዚህ hydrocephalus እና spina bifida ሁለቱም አንዳንድ ጊዜ አንድ ላይ ሊፈጠሩ ይችላሉ፣ አንዳንድ ጊዜ ደግሞ ተለያይተው ይፈጠራሉ። Spina bifida ወይንም ደግሞ የነርቭ ዘንግ ክፍተት የምንለው ከተፈጠረ በኋላ ላይ ከሕክምና በኋላ፣ ከ surgery በኋላ ጭንቅላታቸው ላይ የውሃ መጠራቀምም ሊያስከትል ይችላልና ያው ግን በአብዛኛው አንድ ላይም ሊከሰቱ ይችላሉ፣ ተለያይተውም ደግሞ ሊከሰቱ ይችላሉ ማለት ነው።
ስለዚህ ምንድን ነው እንደው ጉዳቱ? እነዚህ ሰዎች ምልክቱ ምንድን ነው? እንደዚህ አይነት ያሉ ህጻናቶች ምን ምን ምልክት ያሳያሉ?
አዎ፣ በዚህ የአፈጣጠር ችግር የተጠቁ ልጆች እንደየጉዳቱ መጠን ነው። አንዳንዱ በጣም ትንሽ የምትለው ለማየት ራሱ ይሄ አውቀህ አይተህ የማታውቀው የማትለያቸው ሊሆኑ ይችላሉ። አንዳንድ ጊዜ ደግሞ ገና ስታያቸው ለማየት ራሱ የሚከብድ የገጽታ መልክ ሊሰጣቸው ይችላል። በተለይ ደግሞ hydrocephalus ወይንም ደግሞ የጭንቅላት ውሃ ክምችት የምንለው የአፈጣጠር ችግር ልክ አሁን እዚህ ምስሉ ላይ እንደምትመለከተው በጣም ትልልቅ ጭንቅላት ሊኖራቸው ይችላል። ይሄ አይናቸው ወደታች ዝቅ ሊል ይችላል። ምክንያቱም የውሃው ግፊት ስለሆነ እሱ ወደታች እንዲህ የጥቁሯን የአይን ኳስ በጣም ወደታች ዝቅ ማለት እና ወይም ደግሞ ነጩ ብቻ አንዳንድ የሚታይበትም አጋጣሚ ይኖራልና ይሄ እንግዲህ ከውጭ ስታየው የሚኖራቸው መልክ ሊሆን የሚችል ነው። ግን ይሄ ማለት የሁሉም እንደዛ ነው ማለት አይደለም። አንዳንዶቹ እንዳልኩህ የጉዳቱ መጠን አነስተኛ ሲሆን ወይንም ደግሞ ሕክምና በጊዜ ካገኙ ደግሞ ወደ normal look ሊመጡ ይችላሉ ማለት ነው።
መንስኤው ምንድን ነው የዚህ?
ሁለቱን ያው spina bifida እና hydrocephalus ተያይዘው happen የሚያደርጉ ናቸው። ለየብቻም ቅድም እንደገለጽኩልህ ግን overall የመንስኤው ከ70 እስከ 75% የ folic acid ወይም የቫይታሚን B9 በእናትየው ሰውነት ውስጥ በበቂ መጠን አለመኖሩና ለጽንሱ በመጀመሪያው 28 የአፈጣጠር ቀኖች ወይም ደግሞ የእርግዝና ቀኖች ላይ ለጽንሱ ማቅረብ አለመቻሏ ነው። እና ይሄ ደግሞ ያው ቫይታሚን B9 ወይም folic acid የምንለው ይሄ የሴል ብዜትን ወይንም ደግሞ early stage ላይ ያለውን የነርቭ ወይም የ neural tube development በዋናነት support የሚያደርግ አይነት ቫይታሚን ነው። ስለዚህ እሱ በበቂ መጠን ከሌላቸው እንደዚህ አይነት የአፈጣጠር ችግሮች ሊከሰቱ ይችላሉ ማለት ነው።
በሀገራችን አሁን በአመት እስከ 30,000 ልጆች እንደዚህ የሚወለዱ ከሆነ በጣም ከባድ ችግር ይመስለኛል።
በጣም
እና ሀገራዊ ጫናው እንዴት አየሽው አንቺ?
ሀገራዊ ጫናው እኔ ያስጨንቀኛል። ለምንድን ነው የሚያስጨንቀኝ? የእነዚህ ልጆች ከነዚህ የጤና ችግሮች ጋር ተወልደው ምን ያህል ጤናማ ህይወት መኖር ይችላሉ? ምን ያህል ደግሞ ከሕክምና ፍላጎታቸው አንጻር፣ ከትምህርት ከጤና ፍላጎታቸው አንጻር፣ ከአካል ጉዳተኝነት አደጋው አንጻር እነዚህን ሁሉ ስታየው በአመት 30,000 ማለት በየአመቱ ይሄ እየተደመረ ይሄዳልና ከዚህ ጀርባ ደግሞ እህት አለ፣ ወንድም አለ፣ ቤተሰብ ወላጆች አሉ፣ ሌሎች extended families አሉ። እና አንድ እንደዚህ አይነትን ልጅ care ለማድረግ ሙሉ ቤተሰብ ነው ያለውን ነገር የሚሰጠው። እና ይህንን ጠለቅ ብለህ ወደኛ ማህበረሰብ ብትመጣ በደንብ የምታየው ነገር ነው። እና እዚህ ጋር አንደኛ የስራ ጫናም አለ፣ ወላጆች ላይ ስራን መልቀቅ። ስለዚህ የሰው ኃይል ላይም ራሱን የቻለ ጫና አለው ማለት ነው። እና ያው የሕክምና ተቋማቶቻችን እና ሌሎች ድጋፍ ሰጪ ተቋማቶቻችን በእንደዚህ አይነት scale ያለ ችግርን support ለማድረግ በቂ አቅም አላቸው ብዬ አላምንም። ከዛ በጣም የራቅን ነን።
ጥሩ፣ እንደው ትንሽ ግንዛቤ እንዲይዝ በማለት ነው ተመልካቹ ስለ በሽታው የጠየቅኩሽ እና ከዚህ በሽታ ጋር በተያያዘ አንቺ ወደዚህ ስራ እንዴት ገባሽ የሚለው ነገር እንምጣ እስቲ። ወደ ድርጅት ወደ ማቋቋም ወደዚህ ስራ እንዴት ገባሽ?
እሺ፣ ድርጅቱን ወደ ማቋቋም የገባሁት በራሴ የህይወት አጋጣሚ ነው። የኔ ሁለተኛ ልጄ ከዚህ ችግር ጋር ነው የተወለደው እና ሁለቱም አይነት ችግሮች ነበሩበት። ይሄ hydrocephalus የምንለውም spina bifida የምንለውም ነበረበት እና ደግሞ ያው ይሄ ቅድም መጠኑ ይለያያል ብያለሁ አደለ? ከልጅ ልጅ። የኔ ልጅ በጣም ከባድ በምትለው ደረጃ ነበረ የተጎዳው። ስለዚህ ያው እሱ ረጅም ጊዜ ሆስፒታል ታክሟል። ከ3 ወር በላይ ሆስፒታል ገና እንደተወለደ ቆይተን ሕክምና አግኝቶ ነበር የወጣውና ከዛ በኋላ ግን እሱን በማገዝ ሂደት ውስጥም ያው ምንም ምንድን ነው ራሱ ችግሩ ብለህ ልትጠይቅ የምትችለው ሰው አልነበረም። የዛሬ 10 ዓመት በፊት ነው።
ይሄ ልጅ ነው፣ ፎቶ ነው።
አዎ።
ይሄ?
አዎ፣ ህዝቅኤል ይባላል። ሁለተኛ ልጄ ነው። ስለዚህ ያው ሲወለድ በጣም ከባድ በሆነ አይነት ደረጃ ነበረ ጉዳቱ የነበረው እና በህይወት ይተርፋል አይተርፍም የሚባል አይነት ልጅ ነበር ማለት ነው። ያው ብዙ ሕክምና ተደርጎለት 7 ዓመት ቆይቷል በህይወት እና የዛሬ 3 ዓመት አካባቢ ነው ያረፈው ማለት ነው። አዎ፣ እና ያው እሱ የ1 ዓመት ልጅ ሆኖ ነው Hope Spina Bifida እና Hydrocephalus የተመሰረተው። አብረው ነው ያደጉት ማለት ትችላለህ።
ስለዚህ በ1 ዓመቱ ነው ይህን ድርጅት ያቋቋምሽው?
አዎ።
ስለዚህ እሱ በ7 ዓመት አለፈ።
አዎ።
ለምንድን ነው ይሄ አንቺ ይሄ vitamin B9 በሰውነትሽ አልነበረም ማለት ነው?
አዎ፣ እኔ ያው በተለያዩ አጋጣሚዎች የራሴን የጤና ሁኔታ የተመረመርኩባቸው አጋጣሚዎች ነበሩና ትንሽ ወጣትም ሆኜ በእርግጥ ይሄ anemic የመሆን እና እንደዚህ አይነት iron deficient የመሆን አይነት እንትኖች ነበሩ፣ ችግሮች ነበሩና ያው እሱ ደግሞ ይሄ የ micronutrient deficiency የምንለው ወይም የጥቃቅን ንጥረ ነገሮች ጉድለት የምትለው physically ስታይ ሰውን እንዲያይተህ ለምሳሌ የ malnutrition ላይ ይሄ የቀጨጨ ሰው የምትለው በጣም ቁመቱ ረጅም ሆኖ ቀጭን የሆነ ወይንም የቀነጨረ የምትለው ደግሞ ከእድሜው በታች ቁመቱ አጭር የሆነ ሰው በዛ በቀላሉ ይታያል። እና ይሄ micronutrient deficiency የምንለው ለእንደዚህ አይነት ችግሮች የሚያጋጥሙት ወይም የሚያጋልጡት ችግሮች ግን ታይቶ በቀላሉ አይታወቅም። እና ያው አሁን እንደምታየኝ ነኝ እንግዲህ high school ም እያለሁኝ ብዙ የአቋም ልዩነት አልነበረኝም። ግን ከጤና አንጻር ያን ጊዜም የ iron deficiency ነበረኝ እና folic acid deficiency ም same time እንደነበረብኝ ያውቃለሁኝ።
ከሱ በፊት አንድ ልጅ አለች።
አዎ።
እሷ የለባትም።
እሷ የለባትም። ግን እሷ ገና በሁለተኛ ሳምንት በጣም ከባድ በሆነ level የ folic acid deficiency እንዳለብኝ ታውቆ ነበረ፣ በሌላ የሕክምና ምርመራ ማለት ነው። ስለዚህ ያው እሱን እንትን አድርገው ሐኪሞች አስቀድመው ይሄ ችግር እንደውም በጣም የሚያሰጋ ደረጃ ነው፣ already 2 ሳምንት ስለሆነሽ late እየሆንሽ ነው፣ አሁን ወዲያውኑ መውሰድ አለብሽ ብለው በጣም ጠንከር አድርገው ስለመከሩኝ በወቅቱ ምን ማለት እንደሆነ በደንብ ባይገባኝም ግን ቶሎ ወስጃለሁ፣ በተባልኩት መሰረት ወስጃለሁ እና ልጄ ደህና ናት።
ደህና ናት እሷ።
አዎ፣ በጣም ደህና ናት።
ማነው ስሟ?
ሳሮን ትባላለች።
ሳሮን። አዎ። እንደው ምናልባት ልጅሽ ካለፈ በኋላ እንደው የደረሰብሽ ስነ ልቦናዊ ጫና እንዴት ትገልጫዋለሽ ነው ምናልባት ታውሪ ትችያለሽ?
አዎ፣ የኔ ብቻ አይደለም፣ የሙሉ ቤተሰቡ ነው። ግን ከኛ ይልቅ የልጄን ነው በአብዛኛው ማስታውሰው። እንደው ጎላ ብሎ የሚታየኝ ነገር የእሷ ጉዳት ነው እና እሷ በጣም ለእሱ ያላት ፍቅር እንደነገርኩ ያው አይናገርም፣ communicate አያደርግም። ነገር ግን በጣም connected ናቸው። አዎ፣ የቻለውን ያህል react ያደርጋል ድምጿን ሲሰማ። እሷም ለሱ በጣም ጥልቅ የሆነ ፍቅር አላት እና ልክ እሱ ካረፈ በኋላ እሷን መልሶ emotionally rehabilitate ማድረጉ በጣም ከባድ ነገር ነበረ። ትምህርቷ ላይ በጣም ትልቅ ጉዳት ነበረው። በጣም በቃ ከባድ ነበረ እሷን መመለስ ማለት ነው።
በጣም ጎበዝ ነበረች። ትንሽ ውጤቷም ዝቅ አለ።
በጣም በጣም ጎበዝ ነበረች እና በጣም ውጤቷ ቀንሶ ወደ መጨረሻ ሄዳለች። እና ውጤት ጊዜ ደርሶ ውጤት ስትጠይቀኝ፣ ያው ወላጅ ሄዶ ይወስዳል አይደል? እና ስትጠይቀኝ አልቻልኩም፣ በጣም busy ስለነበርኩኝ አልቻልኩም ብዬ ነው initially የነገርኳት። እና በኋላም እንድታውቅ አልፈለግኩም። ምክንያቱም እሱ ራሱ ትምህርቷ ላይ በጣም ጎበዝ ስለሆነች በዛ ደረጃ መውረዷን ስታይ እንደገና እሱም መልሶ የሚፈጥርባት ስሜት ይኖራል ብዬ ስላሰብኩኝ ማለት ነው። በጣም እንትን ብሏታል። የመጀመሪያ ሙሉ አመቱን ከባድ ጊዜ ነበረ።
ከዛ በኋላ አንድ የሚሰማ ጆሮ የሚል አንድ ግጥም ጽፈሽ አየሁ፣ ተመለከትኩ እዛ አንቺ page ላይ። ትንሽ አዳምጠነው ለማለት።
ይኸውልህ ፍቅሬ፣ ይኸውልህ አለሜ፣ ሌላ ጠዋት ነጋ። አጀንዳዬ ሙሉ፣ ሩጫዬ ብዙ ነው፣ ቲህም ቲያኛውም ጋ።
በጣም መሳጭ ግጥም ነው። እንደው ይህን የጻፍሽበት አጋጣሚ ቀኑን ታስታውሻለሽ? እስቲ የነበረሽን ስሜት አጫውሽኝ እስቲ።
ትክክለኛ ቀኑን አላስታውሰውም፣ ግን አሁን ባለንበት ጊዜ የዛሬ 2 ዓመት የተጻፈ ግጥም ነው። ቀኑ ያው እቤት ስለ አልነበሩም፣ ልጄና ባለቤቴ አልነበሩም። So እንደ አጋጣሚ ያው ልጄ ያረፈው ዮሴፍ ነው እና በዮሴፍ በኩል አድርጌ ወደ ቢሮ ገባሁኝ ጠዋት። በጣም ከባድ ቀን ነበረ። አንዳንድ ጊዜ በጣም እንደዛ ከባድ የሚሆንበት ቀን አለ። ማለት በቃ መቶ ስሜትህ ላይ በቃ በጣም የሚጫንህ ቀን አለ ወይ በቃ ከሀሳብህ ላይ መነሳት የሚያስቸግርህ ቀን አለ እና እንደዛ አይነት ቀን ነበረ። ከዛ ያው ሙሉ ቀን በዛ አይነት እንትን ውስጥ ሆኜ ነበር የዋልኩትና ማታ ቤት ስገባ ቤትም ያው ሰውም ስላልነበረ በጣም ከባድ ነበረ። እንቅልፍ መተኛት አልቻልኩም እና ጊዜው በጣም ሲመሽ በጣም regret አደርጋለሁ። ማለት ቀድሜ ባውቅ ኖሮ፣ ያለፍኩበትን እና የሄድንበትን journey ሳስበው ቀድሜ ባውቅ ኖሮ ምናልባት ልጄን ማዳን እችል ነበረ። አስቀድሜ ቀድሞ ተሰርቶ ቢሆን ኖሮ፣ ቀድሞ ተሰርቶ ብዙ አማራጮች አሉ አይደል? እነዛ ነገሮች ተሰርተው ቢሆን ኖሮ ልጄ ይኖር ነበር የሚል አይነት regret ኦች ነበሩ። Especially ደግሞ ይሄ folic acid የምትለው ንጥረ ነገር በቃ ትንሽ ነገር ነው። አስቀድመንም ብንወስደው ትንሽ ነገር ነው። በመንግስትም ደረጃ ይሄ industrial solution ኖች አሉ እና እነሱ ተሰርተው ሲሆን ሀገራዊ impact ኡን ስታስበው ትንሽ ነገር ነበረ እና ያንን ነገር ሰው ቢሰማና ቢያቅ ስንት ወላጅ ስንት ልጆች አሉ እንደኛ አይነት እና ያመኛል በጣም። So ሌሊት ላይ almost ወደ 6 ሰዓት አካባቢ፣ ያው እኔ በዩኒቨርሲቲ ቆይታዬ ጽፍ ነበረ፣ በፊት ግጥም ጽፍ ነበረ እና ረጅም ጊዜ ግን አቁሜያለሁኝ። በጣም አንደኛ ስሜቱ heavy ስለነበረ እንቅልፍን መተኛት ስላልቻልኩኝ የሆነ የምሰራው ነገር በቃ የሆነ ነገር መጻፍ ፈለግኩኝ እና የመጻፍ ፍላጎቱ ውስጥ የመጣና ያው ማለት የኔን regret በጽሁፍ መልኩ ባስቀምጠው message ሲሆን message ኡ ለሁሉም በቃ ለሚሰማውም ለልጄም የማወራበት ነው፣ ለሌላው ለሁሉም የማወራበት ነው፣ ከራሴም ጋር የማወራበት ነው። እና ያው 6 ሰዓት አካባቢ ይመስለኛል እንግዲህ መጻፍ የጀመርኩት። ወደ 9 ሰዓት አካባቢ ስቀመጥ ስነሳ በብዙ እንባ በብዙ pain 9 ሰዓት ላይ የጨረስኩት ማለት ነው ይቺን ግጥም ለመጻፍ።
ምን ለማስተላለፍ ፈለግሽው?
ማለት መከላከያ መንገድ አለን። ስለዚህ ያንን መልእክት እንዲሰሙ የምፈልጋቸው ሰዎች ጆሮዎች አሉ እና ይሄንን መልእክት ሰምተው ከዛ መልእክት መጠቀም ከቻሉ ለእኔ ትልቅ ድል ነው፣ ለልጄ ክብር ነው። ያ ውስጤንም ያሳርፈዋል። ስለዚህ እሱ አርፎ እንዳለ እኔ ይሄንን ጉዞ ሄዳለው፣ ይሄንን ስራ ሰራለው። መጨረሻ ደግሞ ልጄም ያው ያያል የሚል እምነት አለኝ። ማለት እሱም የሚደሰትበት እኔም ውስጥ የሚረካበት እንዴት ነው በቃ ይሄ የምትበቀለው አይነት ነገር የለም። በቃ ሌሎች ብዙ ልጆች መዳን ችለው ይሄ በቃ ነገ ይሄ ችግር ችግር ሳይሆን ማለት ነው ዛሬ ላይ ችግር እንደሆነው ችግር የማይሆንበት ጊዜ ሲመጣ at least የእሱ ህይወት ይህ ብዙ meaning ይኖረዋል። So ያ ነበረ ሀሳቡ።
ያው እንግዲህ ሁለተኛ ልጅሽ የዚህ በሽታ ተጠቂ ሆኖ አልፏል። ሌሎች ደግሞ ልጆች እንዳይያዙ ለማድረግ አስበሽ የዛሬ 10 ዓመት አንድ ድርጅት አቋቋምሽ።
አዎ፣ 9 ዓመት ከምናምን።
አዎ፣ እንዴት ነበር አጀማመርሽ? እንደው እንደዚህ የገፋሽ ነገር ያን ጊዜ አጋጣሚውን አውሪኝ እስኪ። ወደ ድርጅት ስራ እንምጣ።
በአብዛኛው በሆስፒታል የነበረኝ ቆይታ ነው መነሻው። ያው 3 ወር ከምናምን ማለት ረጅም ጊዜ ነው። ወጣ ገባም ምናምን ቢኖረው 3 ወር ከምናምን ቆየን ሆስፒታል እና በዛ ጊዜ ውስጥ ብዙ ልጆችን ትላመዳለህ፣ ብዙ ወላጆችን ትላመዳለህ። ወደ ቤት ከተመለስን በኋላ ወደ ሰባተኛ ወር አካባቢ ነው እንግዲህ ይሄ እንቅስቃሴ የተጀመረው። ግን ከዛ በፊት እንደው ከቤት በአጋጣሚዎች በምወጣበት ጊዜ ወደ ሆስፒታል ሄጄ እዛ የነበሩትን ወላጆች እንዴት ናችሁ የምልበት የምጠይቅበት አጋጣሚዎች ነበሩ። አይምሮ ውስጥ ይቀራሉ ልጆች። ይሄኛው ልጅ አድሮ ይሆን፣ ይሄኛው ልጅ እንዴት ሆኖ ይሆን ብለህ ታስባለህ። ምክንያቱም አንዳንዴ በጣም ህይወት አይገመትም እና unpredictable ነው ማለቴ ነው። በጣም ድኖ ይወጣል ብለህ ተስፋ ያደረግከው ልጅ ድኖ ሳይወጣ ሊቀር ይችላል። አንዳንዴ ደግሞ በቃ ይሄ ልጅ አይተርፍም በቃ ያልከው ልጅ ደግሞ በቃ ድኖ ሊወጣ ይችላል፣ ተሽሎት ሊወጣ ይችላል። ስለዚህ ሀሳብ ውስጥ ይቀራሉ እና በዛ ምክንያት ደጋግሜ ወደዛ ሄድ ነበረ። ቡና እናፈላለን፣ እንዴት ናችሁ፣ በርቱ ለማለት ሄድ ነበረ። ያ ነገር ነው እንግዲህ እያደገ እያደገ ወላጆች አንድ ላይ ተሰብስበን ሀሳብ የመቀያየር፣ እርስ በርስ የመማማር ጊዜን እየፈጠርን የመጣንበት አጋጣሚ ነው የሆነው። ከዛ ግን በቃ ለምን እንደዚህ የምታደርጉ ከሆነ ወይ ህጋዊ ፈቃድ ቢኖራችሁ ጥሩ ነው፣ ወይ ብታስፈቅዱ ተቋሙ ፈቃድ ቢሰጣችሁ የሚል አይነት ጥያቄዎች ሲመጡ በቃ ይሄ ነገር ለዚህም ፈቃድ ያስፈልጋል እንዴ ብዬ ነበር ያኔ የማስበው። ግን በኋላ ሳስበው እንደ ሀገር ምንም ነገር የለም በዛ ዙሪያ ላይ እየተሰራ ያለ ከመንግስት ጥረት ውጪ እንደዚህ ማህበረሰቡን የሚደግፍ ተቋም አልነበረም እና ለምን በቃ የራሳችንም ኃላፊነት እንደ ወላጅም እንደ ዜጋም የምንወጣበት ተቋም ለምን አይሆንም? ስለዚህ ያው መከላከል ላይም የሆስፒታል አገልግሎቱን ማገዝ በምንችለው አቅም የልጆቹም ደግሞ የህይወት ዘመን እንክብካቤ ላይ የሚታገዙበት እድል ቢኖር ብለን በማሰብ ነው ወደ መመስረት የመጣሁት ማለት ነው።
ምን አደረሽ? ከዛ በኋላ ምን ምን ሰራሽ? በዋነኝነት በዚህ 10 ዓመት ውስጥ?
አዎ፣ በጣም ብዙ ደስ የሚሉኝን ስራዎች ሰርተናል። አሁን የምነግርህ ስራዎች እንግዲህ የኔ ስራዎች ብቻ አይደሉም። አብረውኝ የሚሰሩ፣ አብረውኝ የሰሩ፣ አሁን አብረውኝ ያሉ፣ አብረውኝ የሌሉ ብዙ ሰዎች ያሉበት ስራ ነው።
እሺ፣ ስለዚህ በአንቺ ግንባር ቀደምነት ምን ምን ተሰራ?
አዎ፣ ስለዚህ ያው አንደኛ ከ5700 በላይ ህፃናት ወይንም ደግሞ ቤተሰቦችን በተለያየ መልኩ ማገዝ ችለናል። በጣም በትንሹ ያው በዛ ሂደት ውስጥ የሚያልፍ ቤተሰብ መረጃ ምን ማለት እንደሆነ ከአንዱ ሆስፒታል ወደ አንዱ ሆስፒታል፣ ከአንዱ ቦታ አንዱ ቦታ ስትንከራተት፣ ብዙ ሰፈር ስታረግ ያንን መረጃ ራሱ ያለውን value ያው የሄደበት ሰው ያውቀዋል እና ከመረጃ ጀምሮ ለልጆቹ የሚያስፈልጉ ለምሳሌ ሽንትና ሰገራ የመቆጣጠር ችግር ያላቸውን የ spina bifida ልጆችን ስልጠና የመስጠት፣ ከ200 በላይ ልጆችን ስልጠና አሰልጥነን በቋሚነት ከኛ ጋር እየመጡ ሽንታቸውን ካካቸውን የሚቆጣጠሩበትን material ከኛ ጋር ይወስዳሉ። Follow up ይደረግላቸዋል። ሌላው ደግሞ በማንኛውም ሰዓት ወላጅ ከወላጅ እርስ በርሱ ተገናኝቶ ይሄ psychosocial support የምትለው ወይንም ደግሞ ስነ ልቦናዊ እገዛ ወይም ድጋፍ አገልግሎቶችን እንሰጣለን እና ወላጆች ይሄንን ነገር ተቀብለውት ለልጃቸው መሆን የሚችሉትን መልካም ወላጅ መሆን እንዲችሉ የሚያግዝ ስነ ልቦናዊ ድጋፍ ማለት ነው።
ሌላው ደግሞ ማዕከል አለን ጀርመን አደባባይ አካባቢ። በዛ ማዕከላችን ውስጥ ከ600 በላይ ቤተሰቦችን ተቀብለን ከ surgery በፊትና ከ surgery በኋላ እኛ ጋር ቆይተው ሕክምናቸውን አግኝተው ወደ ክፍለ ሀገር እንዲመለሱ ማገዝ ችለናል።
የማቆያ ቦታ ማለት ነው።
ማቆያ ቦታ ነው። ትራንስፖርታቸውን እንሸፍናለን። ከተማ ውስጥ ትራንስፖርት ማለት ነው። ከሆስፒታል ሆስፒታሉ ወደ እኛ ይልካቸዋል። እኛ እናቆያቸዋለን። እኛ ጋር ቆይተው ሲጨርሱ ደግሞ ሆስፒታሉም ሊቀበላቸው ዝግጁ ሲሆን ወደ ሆስፒታሉ እንልካቸዋለን። በኋላም ደግሞ ከ surgery በኋላ እንደገና ተመልሰው ይመጣሉ። አርፈው ቁስሉ በደንብ ከዳነ በኋላ እና የ neurosurgeon ኦች ካዩት በኋላ ተመልሰው ወደ ሀገራቸው ይሄዳሉ። ይሄ እንግዲህ መንገድ ላይ ቁስሉ እንዳይፈታ፣ ኢንፌክሽን እንዳይገጥማቸው በዚህ በጉዞው ምክንያት የሚፈጠሩ ችግሮችን ለመቀነስ ነው። ከዚህ ውጭ እንግዲህ ይሄ የ community support activity ዎቻችን ናቸው። በጥቂቱ ዋና ዋናውን ለመጥቀስ ማለት ነው። ሌላ ሳልጠቅስ ማለፍ የማልችለው ነገር መጀመሪያ ላይ ተቋሙ ሲመሰረት እንደ ወላጅ ትርጉም የሚሰጡን ድጋፎች አሉ። ለምሳሌ መድኃኒት መግዛት ያቃተውን ወላጅ ስለ ግንዛቤ ብታወራለት ትርጉም አይሰጠውም። ስለዚህ ለእኛ ትርጉም የሚሰጡን እገዛዎች አሉ። ይሄ የ material support፣ የገንዘብ support። ግን እየቆየሁኝ ሳየው የአንዱ ቤተሰብ ከዚህ ችግር ጋር ያለ የአንድ ቤተሰብ ጥያቄ ማለቂያ የለውም። የኔን ጥያቄ ራሱ ብዙ ገንዘብ ብዙ resource አምጥተህ ልትሸፍነው አትችልም። ገንዘብ ብዙ ቢመጣ እንኳን ሁሉ ነገር መፍትሄ ያገኛል ማለትም አይደለም። ስለዚህ አንደኛ ግንዛቤ መፍጠርና በዋናነት መከላከል በደንብ ተረዳን። ሌላው ደግሞ በዋናነት ስንከላከል የሰው የራሱ በሰው ውሳኔ የሚደረጉ የመከላከል ስራዎች አሉ። ለምሳሌ አስቀድሞ ከእርግዝና በፊት ቫይታሚኖችን መውሰድ፣ ልክ folic acid ን ጨምሮ ሌሎችንም አስፈላጊ ቫይታሚኖች መውሰድና ዝግጅት ማድረግ አንደኛው ነው። ሌላው ደግሞ መንግስታዊ intervention ነው ወይም industrial መፍትሄ ነው። ምግብን በ folic acid ማበልጸግ ወይም ደግሞ fortify ማድረግ የምንለው ማለት ነው። ምግብ ውስጥ አሁን ይሄ ነገር አለበት፣ ይሄ ቫይታሚን አለው፣ ይሄ ነገር አለው፣ ይሄ ሚኔራል አለው የሚል እንደምናነበው ምግብ ላይ፣ እንደዛ ምግብ ውስጥ ይሄንን ቫይታሚን B9 ን ጨምሮ እንዲመረት ማድረግ ማለት ነው። ይሄ ደግሞ መንግስት የሚሰራው ስራ ነው። ስለዚህ ለእነዚህ ስራዎች እኛ ምንድን ነው ማድረግ የምንችለው እንደ community? አንደኛው እንግዲህ ከዛሬ 8 ዓመት ጀምሮ አቅማችን በሚፈቅደው ሁሉ ባለድርሻ አካላትን በማሳተፍ ቃሉን ራሱ ያው ሰው እንዲሰማ እቀና ነበረ። በፊት ኦቲዝም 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 የሚል ቃል ስሰማ እቀና አለው፣ ማለት የእኛ ምንም ስለማይታወቅ ጉዳዩ ደግሞ በጣም ግዙፍ ስለሆነ ምን ያህል ሰርተው ነው ብዬ አደንቃቸዋለሁኝ በጣም።
እንደ ኦቲዝም አልታወቀም እናንተ?
አልታወቀም። አሁንም አልታወቀም። በእርግጥ አሁንም አልታወቀም። ግን ያኔ ደግሞ የሰማ ሰው ራሱ ማግኘት ብርቅ ነበረ እና ይሄንን በቃ መናገር አለብን። አንደኛ ችግራችንን ራሳችን መናገር አለብን፣ ግንዛቤ መፍጠር አለብን። በተቻለ መጠን ባለድርሻ አካላት በሙሉ፣ ሌላው ሰፊው ሕዝብ ሳይሆን at least በቃ ይሄ የውሳኔ አቅም ያላቸው ሰዎች፣ ችግሩን በመከላከልም በተለያዩ አይነት አማራጮች ማገዝ የሚችሉ ሰዎች ማወቅ አለባቸው የሚል አቋም ነበረን እና እዛ ላይ ሰፊ ስራ ሰርተናል። እንግዲህ ያው በቁጥር ለመግለጽ ያስቸግራል። ምን ያህል awareness ፈጠራችሁ ብትል በጣም በርካታ የቴሌቪዥን ዝግጅቶች ተላልፈዋል። በርካታ የሬዲዮ ስራዎች ተሰርተዋል። ውጪ ላይ ይሄ የጎዳና ዳርና ዳር ላይ ድንኳኖችን በማድረግ በየአመቱ ጥቅምት ጥቅምት ላይ፣ ጥቅምትና ህዳር አካባቢ እንደየ schedule ኡ እናደርጋለን። ግንዛቤ ማስጨበጫ ስራዎችን መስራት ይሄ አመታዊ schedule ኣችን ውስጥ ያለ ነገር ነው። ሌላው ደግሞ እንግዲህ የፖሊሲና የፖሊሲ ለውጥ ወይንም ደግሞ ይሄ policy change ኦች ብቻ ሳይሆን ፖሊሲም ደግሞ ኖሮ መተግበርም ደግሞ አለበት። ስለዚህ folic acid በዱቄት ውስጥ ጨምሮ ማምረት ራሱን የቻለ አስገዳጅ ሕግ ሆኖ እንዲወጣ already ከተወሰነ፣ በወቅቱ እንግዲህ ከ3 ዓመት በፊት ነው፣ I think ከ3 ዓመት በፊት ጸድቋል ያ ሕግ። ነገር ግን Grace period የምንለው ወይንም ደግሞ የዝግጅት ጊዜ ለአምራቾች ተሰጥቷል። እና ያ ጊዜ አንዴ አንድ አመት ተሰጥቷቸው ድጋሜ እንደገና ሌላ አመት ተሰጥቶ ያ expire ሊያደርግ የደረሰበት ጊዜ ነበር። ልክ የዛሬ አመት ማለት ነው። ያ ማለት ሁለተኛ ጊዜ expire ካደረገ ወይም extended ከሆነ በቃ ይሄ ፕሮግራሙ እንደ ፕሮግራም fail ሊያደርግ ይችላል የሚል ትልቅ እሳቤ ነበረ ብዙ ባለድርሻ አካላት ውስጥ። እና ለእኛ ይሄ በደንብ ነገሩን ስናውቀውና ለምንድን ነው ያልተተገበረው? 2 ዓመት ሙሉ ተቀምጦ እንደገና expire አድርጎ እንደገና፣ እነዚህ ልጆች ግን በየቀኑ ነው የሚወለዱት፣ በየቀኑ ነው የሚሞቱት። እና እንዴት ነው እንደ አንድ እንደ ቀላል ነገር በቃ ይቀራል ሊባል የሚችለው ወይንም ደግሞ አልተሳካም ሊባል የሚችለው? ስለዚህ ይሄ ነገር ግዴታ በከፍተኛ የመንግስት ቢሮዎች፣ በከፍተኛ የመንግስት ኃላፊዎች አስፈላጊነቱ፣ አንገብጋቢነቱ መታወቅና በዛ መጠን ቦታ ሊሰጠው ይገባል ብለን ነበር የምናስበው። እና በአጭር ጊዜ ውስጥ ነው በመጀመሪያ ቀጥታ የገባ ነው የህዝብ ተወካዮች ምክር ቤት ነው። እነሱ እድል አመቻቹልን። ይዛችሁ ነው ይሄ የምትነግሩን ነገር ትክክል መሆኑን የሚያስረዳ ነገር ይዛችሁ መምጣት ትችላላችሁ ወይ? ይሄ ቁጥሩ 30,000 የምትሉት ቁጥር researched ነው ወይ? Data አለ ወይ? Acceptable data አለን ወይ? ስለዚህ ኑና አስረዱን አሉን። እና እኛ ደግሞ ይሄ የህብረተሰብ ጤና ኢንስቲትዩት already ባወጣቸው ፖሊሲዎች፣ ስትራቴጂዎች ውስጥ already የተካተተ መረጃ ነው። አዲስ ነገር አይደለም፣ ወይም ደግሞ የማይታወቅ research አይደለም የምናወራው። እና ስለዚህ እሱን ከህብረተሰብ ጤና ኢንስቲትዩት እንዲሁም ደግሞ ከምግብና መጠጥ ምንድነው የምንለው Food and Beverage Research and Development Center የምንለውን ከዛም እና ፖሊሲ develop የማድረግ ስራ ውስጥ ድርሻ የነበራቸውን ሰዎች አንድ ላይ አምጥተን እኛ ደግሞ እንደ community ያለንን ችግር፣ ይሄ ነገር ከተፈጠረ በኋላ ምንድን ነው የሚሆነው፣ ምንድን ነው እየፈጠረ ያለው ችግር፣ እንደ ማህበረሰብ ያለብን ነገር ምንድን ነው የሚለውን አንድ ላይ ያው table ላይ ይዘን ቀርበን ሰምተውናል። እና ከሰሙን በኋላ እርምጃ ወስደዋል። በሚገርም መልኩ ያ እንግዲህ ሂደት በእነሱም በሚመለከታቸው የኢንዱስትሪ ሚኒስትርም የጤና ሚኒስትርም ሌሎችም ተረባርበው ይሄ ነገር ወደ ስራ እንዲገባና አስገዳጅ ሕጉ እንዲጸድቅ ወዲያው ተደርጓል። እና እንግዲህ የሁሉም ሰው የስራ ውጤት ነው ብዬ አስባለሁ። እኛ ግን ችግራችንን ስንናገር፣ ያለውን ያጣነውን ነገር ስንናገር ሁሉም ውሳኔ ሰጪ ሰው ነው። ምንም ከፍ ቢልም ዝቅ ቢልም ሁላችንም ሰዎች ነን። ስለዚህ ይሄንን ማህበረሰባዊ ጫና አይቶ አይ ብሎ ignore የሚያደርግ ሰው አለ ብዬ አላስብም።
ስለዚህ በእናንተ ግፊት አድራጊነት ማንኛውም ዱቄት አምራች ኢንዱስትሪ folic acid ጨምሮ እንዲያመርት ፖሊሲ አስጸድቃችኋል።
አዎ፣ ፕሮግራሙ አስገዳጅ ህጉ ጸድቋል።
ጸድቋል። በእናንተ ግፊት አድራጊነት።
አዎ፣ የእኛ ግፊት ትልቅ ሚና ነበረው። ግን ደግሞ ያው የሁሉም ባለድርሻ አካላት ርብርብም አለበት እዛ ውስጥ፣ ምንም መዘንጋት የሌለበት ማለት ነው።
በዚህ ለዚህ ትልቅ ስራ ነው። By the way ፖሊሲ ማጸደቅ በማንኛውም ዱቄት አምራች በአስገዳጅነት እንዲያመርት የ B9 አይደል፣ ቫይታሚን B9 ገብቶበት እንዲመረት ነው የተደረገ ያለው። ይሄ ስንት ዓመት ሆነው አሁን ማምረት ከጀመሩ?
ገና ነው። አንድ አመት።
አንድ ዓመት። ስለዚህ አሁን አንድ ዱቄት ቫይታሚን B9 እንዳለበት በምን ማወቅ እንችላለን?
አዎ፣ ቫይታሚን B9 እንዳለ የምናውቀው ሎጎ አለው። የበለጸገ የምትል እዛች ላይ ብታስገባልን ደስ ይለኛል። የበለጸገ የሚል ሎጎ ያለው የዱቄት ማሸጊያዎቹ ላይ የበለጸገ የሚል ማሸጊያ እንትን ሎጎ አለችው። ይሄ ሶስት ጎን የምትመስል ግን ትንሽ እንዳበባ ነገር ነው።
ስለዚህ ማንኛውም
እሱን አይተን ማወቅ እንችላለን ይሄ ነገር የበለጸገ ነው የሚለውን። እንግዲህ በቀጣይነት ይሄ ሎጎ ያላቸው ደግሞ በአግባቡ በልጽገዋል የሚለውን የሚከታተል ደግሞ ራሱን የቻለ መንግስት ተቋም አለ። ስለዚህ እኛ ደግሞ የበለጸገ የሚል mark ያለበትን አይተን መግዛት አለብን።
ስለዚህ ማንኛውም ሰው ከሱፐርማርኬት ወይም ከሱቅ ሲገዛ ያችን ምልክት አይቶ ሆኖ መግዛት አለበት ማለት ነው።
አዎ።
እናቶች ያንን ተመግበው ነው
ያንን በመመገብ ራሳቸውን በ folic acid ብቁ ማድረግ ይችላሉ። ዝግጁ ማድረግ ለራሳቸውም ጤንነት ነው፣ ለተዋልዶ ጤናም ራሱን የቻለ አስተዋጽኦ አለው ማለት ነው። እንደው
እኛስ ወንዶች አንበላም?
ወንዶችም ሁሉም by the way ያው እንግዲህ የወንድም የሴትም ፍላጎት ነው፣ ተፈጥሯዊ ፍላጎት ነው። የምግብ ፍላጎት የሁላችንም ነው። ግን ይሄ ነገር ያው ወደ ሴቶች እየመጣ ያለው ሴቶች አርግዞ ከመውለድ ጋር ያለውን እንግዲህ ፍላጎት ስለምናይ ነው። የሁሉም ሰው ፍላጎት።
ስለዚህ ሁሉም ይብላ።
ሁሉም ይብላ።
አዎ፣ እንደዚህ ያደረገች ብርቱ ብርቱ ኢትዮጵያዊ ናት፣ ጀግና ኢትዮጵያዊ። አዎ፣ በፖሊሲ ማጸደቅ ከባድ እኮ ነው። እና ስለዚህ ማንኛውም ሰው folic acid ያለበት ወይም vitamin B9 ያለበት ዱቄት መመገብ ያስፈልገዋል። አለበለዚያ ልጆቻቸው በዛ ሊጠቁ ይችላሉ። ይሄ ግልጽ ነው።
አዎ፣ በነገራችን ላይ በኢትዮጵያ ውስጥ ያለው ጥናት በግልጽ አሁን ከሁለት ሴት አንዷ የ folic acid እጥረት በሰውነቷ ውስጥ ሊኖር እንደሚችል ጥናቶች በደንብ በግልጽ የተደራረበ ጥናት ነው። አንድ ጥናት ብቻ አይደለም፣ ያሳያል። ስለዚህ ከሁለት ሴት አንዷ ለ folic acid እጥረት ተጋላጭ ናት። ይሄ ደግሞ ለእንደዚህ አይነት የአፈጣጠር ችግር ተጋላጭ ያደርጋቸዋል እነዛን 50% ሴቶች።
ስለዚህ እናቶች እያያችሁ ይህን መረጃ የምትሰሙ በሙሉ እንድትጠነቀቁና እንድትጠቀሙ በአክብሮት እናሳስባለን ማለት ነው። እኔ ቁጥሩ አሳስቦ ዛሬ እንግዲህ ያረኩሽ በእውነት ለመናገር። ስለዚህ ይህን በማድረግሽ በ2024 ዓለም አቀፍ እውቅና ሽልማት አገኘሽ። ፎቶ እኒ ፎቶ እኒ ይሄ ነው። ይሄ በ2024 Goalkeepers Champion ነው። በዛ በስተግራ በኩል ያለችው ነሽ።
አዎ።
ሽልማቷን ስንመለከታት ያ ይቺ ሽልማት ምንድን ናት?
እቺ የ Child Help International የሚባል የረጅም ጊዜ donor ኣችን ነው። የ2023 ላይ extraordinary performance award ነው የተሰጠን። ያው ከባድ የኢኮኖሚ ሁኔታ፣ ከባድ የሰላም የመረጋጋት ሁኔታ በነበረበት ጊዜ ኢትዮጵያ ውስጥ ያው በአግባቡ ስራችንን በመቀጠላችን የተሰጠን special recognition ነው።
ይሄ ከቢል ጌትስ ከዚያኛው በፊት ነው።
ከዛ በፊት ነው። አዎ፣ ይሄኛው።
በሁለት ስንት ነው?
ይሄ 2023 ነው።
በ2024 የተሸለምሽው ምንድን ነው?
2024 ላይ የ Goalkeepers Champions Award ነው። እሱ ደግሞ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሆኑ 10 ሰዎችን ከ UN General Assembly ጎን ለጎን በሚካሄደው በቢል ሜሊንዳ ጌትስ Foundation ሲካሄድ በቆየው የ Goalkeepers event ላይ special recognition ይደረግላቸዋል በኒውዮርክ ማለት ነው። ስለዚህ ያው ኒውዮርክ invite አድርገው ነበር፣ ግን እንደ አጋጣሚ አጭር ጊዜ ስለነበረ invitation ኑ የቪዛ process ትንሽ አስቸጋሪ ነበረ። በዛ ምክንያት እዛ አልተገኘውም። ያው ግን በቀደም እዚህ መጥቶ ነበረ ቢል ጌትስ። ስለዚህ ያው እዚህ በመጣበት ጊዜ በአካል ተገናኝተን ነበር ማለት ነው።
ስለዚህ የ2024 ተጽዕኖ ፈጣሪ ተብለሽ በቢል ጌትስ Foundation ተሸለምሽ።
አዎ።
የ2024።
አዎ።
ኧረ ሞራል ስጧት፣ ሞራል ስጧት። በጣም nice። ሸላሚው ቢል ጌትስ ናቸው።
አዎ።
ባለፈው ተገናኝታችሁ ነበረ፣ ፎቶግራፍ አይቻለሁ።
አዎ።
ምን ተባባላችሁ? ምን አደረገ እሱ?
ያው ቁጭ ብሎ የሚሰማው ነገር ነበረ። አንደኛ ምንድን ነበረ ጉዞው፣ የኔ የ advocacy journey ምንድን ነበረ፣ ከምን ተነስተን ምን አደረግን? አጭር ጊዜ ነበር የነበረን። በዛ አጭር ጊዜ ውስጥ የተጓዝነውን እንደ Hope SBH ም እኔም ደግሞ እንደ ቤዛ ወይም እንደ advocate የነበረኝን ጉዞ ነው ባጭሩ በአካል እንዳስረዳው የተፈለገው ማለት ነው። ከዛ በኋላ ደግሞ በኢትዮጵያ ደረጃ የሚሰሩ ስራዎች አሉ፣ ጥናት ላይ ያሉ ስራዎች እና አሁንም ደግሞ የተሰሩ ቅድም እንዳልኩ የስንዴ ዱቄት ከማበልጸግ ጋር ተያይዞ የሚሰራ ስራ አለ። እነዚህ ደግሞ ያው የገንዘብ ድጋፍ ያስፈልጋቸዋል። ስለዚህ እንደ ሀገር ለምንሰራው ስራ ሊደረጉ የሚገባቸውን ድጋፎች እና በማህበረሰብ ደረጃ ምን ያህል ከባድ ጫና እንደሚፈጥር የማስረዳት የራሴንም ጉዞ የመግለጽ ጊዜ ነበረኝ ማለት ነው።
ምን አለ እሱ?
ያው በጣም ደስተኛ ነበረ። በጣም ደስ ብሎት ነበር። ጥሩ ጊዜ ነበረን። ያው እዛው በአካል ደግሞ recognition ኑን እንደገና ደግሞ ሰጥቶኛል። ስለዚህ ያው ኢትዮጵያ ላይ መሰራት የሚፈለጉ ስራዎች አሉ። እነዛን እንግዲህ ወደፊት የምንሰራባቸውን መንገዶች የምናይበትን አጋጣሚ ፈጥሮልናል ማለት ነው። ስለዚህ እሱ ያው ቀጣይ ሂደት ነው።
ምን ሽልማት የተሸለምሽው?
ሽልማቱ ዋናው recognition ነው ወይም ደግሞ እውቅና ነው እና ያው ትንሽዬ gift አለችው፣ ግን ያው ከእውቅናውን represent የሚያደርግ ማለት ነው።
እውቅና ነው። የሆነች pin ነበረች።
አዎ።
ይዘሻት አልመጣሽም?
አዎ።
ምንድን ነበር pin ኗ?
እሱ የ SDG mark ነው። SDG ማለት Sustainable Development Goals፣ 17 Sustainable Development Goals አሉን globally። የነዛ የእያንዳንዱ development goals represent የሚያደርጉ color ኦች ያሉበት mark ነው።
እሱን የሰጠሽ?
አዎ።
እሱን የሰጠሽ። እናት አለና በእንትን በምስል።
አዎ።
ስለዚህ ጥሩ ስሜት ፈጥሮበታል። በጣም ጥሩ ነው። በቢል ጌትስም እንደዚህ እውቅና ማግኘት ትልቅ ስራ ነው የሰራሽው። እኔ በጣም አድናቂሽ ነኝ እና ሁሉም ሊያደንቅሽ ይገባል። ስለዚህ በዚህ 10 ዓመታት ውስጥ አንደኛው 2023 ላይ ይሄኛው ነው፣ ሁለተኛው ደግሞ እውቅናው ነው። ሌሎች ሽልማቶች አሉ ያገኘሻቸው እስካሁን ባለሽ ቆይታ?
አሁን ባለንበት አመት ሌላኛው ሽልማት ከጤና ሚኒስቴር ጋር አብረን ያዘጋጀናቸው ዝግጅቶች ነበሩና የዓለም አቀፍ የአፈጣጠር ችግር ሳምንት ተብሎ ነበረ የተከበረውና መከላከል፣ እንክብካቤና inclusion የማካተት በሚሉ ዋና ዋና ሶስት pillar ኦች ላይ የተዘጋጀ፣ ይሄ የአፈጣጠር ችግር ማለት የእኛንም spina bifida ና hydrocephalus ነው፣ ሌሎችንም የተለያዩ አይነት የአፈጣጠር ችግሮች ላይ ትኩረት አድርጎ ነበር የተዘጋጀው። እና እዛ ላይ Hope SBH ያው ከ neural tube defect ወይንም ደግሞ spina bifida ና hydrocephalus በዋነኝነት ላይ የሚሰሩ ስራዎችን የማስተባበር እና የመምራት ኃላፊነት ሰጥቶን ነበረ። ተመሳሳይ ስራ ከሚሰሩ ሌሎች ባለድርሻ አካላት ጋር አንድ ላይ ሆነን በተለያዩ የሀገሪቱ ክፍሎች ውስጥ ያው ያቀድናቸውን እቅዶች መሬት አውርደን ነበር እና በዛ ሂደት ውስጥ ሁለት Crystal Award ተሸልመናል። ያ ደግሞ ያው አብረን ለነበረን የቅንጅት ስራ ነው ማለት ነው።
በጣም አሪፍ። እንግዲህ አሁን በሽታው በጣም አሳሳቢ ነው፣ ግን እንደው ምናልባት at least እንደው እንደ ኦቲዝም አልታወቀም፣ መታወቅ አለበት፣ ገና መስፋፋት አለበት፣ ማስተዋወቅ አለብን። ግን እንደው ከዚህ ጋር በሽታ ጋር በተያያዘ እንግዲህ አሁን ሳስብ በየቤቱ ብዙ የተደበቀ ችግር አለ። ብዙ እናቶች እንደዚህ አይነት ነገር ያጋጥማቸዋል። ገና ወደ ሕክምና ያልመጡ ብዙ እናቶች እንዳሉ ገምታለሁ። ስለዚህ ከዚህ ጋር በተያያዘ እንደው የህብረተሰቡ በዚህ በበሽታው ዙሪያ የሚስተዋሉ የህብረተሰብ ችግሮች ምን ምንድን ናቸው ትያለሽ?
Okay፣ ይሄን ጥያቄ በጣም አመሰግናለሁ መሴ። እዚህ በመምጣቴ አንድ መናገር የምፈልገውም ነገር ዋናው ነገር ይሄ ነው። ያው የበለጸገውን ዱቄት ከመመገብ ዋና መልእክት ቀጥሎ መናገር የምፈልገው ይሄንን ነው። ከዚህ ችግር ጋር እንግዲህ ቅድም ያልነው 30,000 ህጻናት በየአመቱ ይወለዳሉ ኢትዮጵያ ውስጥ ብለናል። ይሄ በነገራችን ላይ ከአፍሪካ ከፍተኛው ነው። ከዓለምም ምናልባት እንግዲህ አሁን ቀጣይ ጥናቶች ደግሞ ሲወጡ ተባብሷል የሚል ግምት ስላለ ከዓለምም ሁሉ ከፍተኛ ልንሆን በአንደኛው በሁለተኛ ደረጃ ላይ ሊያደርገን ይችላል። ይሄ ማለት እነዚህ ልጆች ይወለዳሉ፣ ያድጋሉ። በዛ ሂደት ውስጥ ምንድን ነው የማህበረሰቡ ችግር? በዋነኛነት መግለጽ የምፈልገው ነገር ምንድን ነው? የጤና አገልግሎት ብርቅ እየሆነ መጥቷል። በፊትም ብርቅ ነበረ በእርግጥ፣ አሁን ደግሞ ጭራሽ በቃ በጣም ውድ እየሆነ መጥቷል እና በተለይ ከክፍለ ሀገር የሚመጡ፣ ከክልሎች መጥተው እዚህ አገልግሎት ለማግኘት በጣም ዋጋ የሚከፍሉ ቤተሰቦችን እናያለን። በየክልሉም እዛው ባሉበት ራሱ የሕክምና ወጪውን መሸፈን ከብዷቸው በጣም ዋጋ ይከፍላሉ ቤተሰቦች። እና የጤና መድንም ይሄ ደግሞ በጣም በጨቅላነት ወይም ደግሞ ከ5 ዓመት በታችም ባለው የእድሜ ክልል ውስጥ ላሉ እንደዚህ አይነት የሕክምና ፍላጎቶች የገንዘብ ድጋፍ የማድረግ ወይንም ደግሞ አገልግሎቶችን በነፃ የመስጠት ነገር እስካሁን ድረስ በተለይ አሁን ባለንበት ሁኔታ ላይ የለም እና ይሄ ልጆቹ የመኖር survive የማድረግ እድል እንዳያገኙ ያደርጋል። እንግዲህ ቅድም እንዳልከው ነው፣ ሰፊ ችግር አለ። ከዛ ውስጥ ትንሽ የሆኑት ታግለው የቻሉት ናቸው ወደ ሕክምና አገልግሎት የሚመጡት እና ስለዚህ ሕክምና አገልግሎትን ማግኘት አንዱ ትልቅ ችግር ነው። ሁለተኛ የህይወት ዘመን እንክብካቤ ላይ ወይም ደግሞ የ rehabilitation support ያስፈልጋቸዋል። ይሄ ደግሞ ገና እንደ አዲስ አሁን በየሆስፒታሉ በተለይ ይሄ የህፃናትን የነርቭ ሕክምና ልንለው እንችላለን፣ የ pediatric neurosurgery service ያለበት ሆስፒታል በአብዛኛው ገና ለመጀመር የታሰበ ያለ ሀሳብ ላይ ያለ ነገር ነው። እና ከሀሳብ አልፎ accessible ማለት በቃ የከፈትናቸው ነገሮች ማንኛውም ህፃን መጥቶ ያንን አገልግሎት እያገኘ የሚሄድበት አይነት አቅም የመፍጠር ሂደቱ መፍጠን አለበት ብለን እናስባለን። ምክንያቱም አንድ ልጅ በቂ ፊዚዮቴራፒ፣ በቂ ሌሎች support ኦችን ካላገኘ walk ሊያደርግ የሚችል ወይም ደግሞ አድጎ በ3፣ በ4፣ በ5 ዓመቱ በራሱ ሊሄድ የሚችለው ልጅ ያንን ድጋፍ በቀደም ባሉት ዓመታት ባለማግኘቱ ያንን እድል የሚያጣበትና የህይወት ዘመን ጉዳት ውስጥ የሚገባበት ሁኔታ ይኖራል። ስለዚህ ይሄ አንድ ሌላ ፍላጎት ነው። ከገንዘብ ጋር ተያይዞ ያለውን ችግር ማንሳት እፈልጋለሁ። ደህና ኑሮ ወይም ደግሞ እንደ ማንኛችንም ያው ታግለው የሚኖሩ ቤተሰቦች ከሕክምና በኋላ ለልጆች በሚያወጡት ወጪ፣ ለልጆች ለሕክምና በሚያወጡት ወጪ፣ ለዳይፐር በሚያወጡት ወጪ፣ ምክንያቱም የህይወት ዘመን ሽንትን፣ ሰገራን ያለመቆጣጠር ችግሮችን ይዞ ይመጣል። ከእንቅስቃሴ ጋር ተያይዞ የራሱ ወጪዎችና ችግሮችን ይዞ ይመጣል። ማህበረሰባዊ መገለልን ይዞ ይመጣል። የቤተሰብ መፍረስን ይዞ ይመጣል። ከስራ መባረርን፣ ስራ ማቋረጥን፣ ስራ ማጣትን ይዞ ይመጣል። ይሄ ደግሞ ሌሎች psychological ችግሮችን ይዞ ይመጣል እና የስነ ልቦና ቀውስ፣ በቃ ይሄ በጣም ውስብስብ የሆነ አይነት ችግር አንዱን ቤቱ ጋር ተጀምሮ ቤቱ ጋር ያልቃል የምትለው ችግር ውስጥ ነው አንድን ቤተሰብ የሚያስገባው። እና ይሄንን ነገር ለዛ ነው መከላከል ላይ በጣም እንዲሰራ ስንፈልግ አማራጭ አይደለም፣ ተገደን ነው፣ ግዴታ ነው፣ መከላከል ግዴታችን ነው ስንል አንደኛ መከላከል በወጪም በአቅምም ጉዳዩ ውስጥ ኖሮ ከምንከፍለው ዋጋ አንጻር ስታየው በጣም cheap ነው። ስለዚህ እነዚህ ችግሮች አሉ በአጠቃላይ።
አዎ፣ ቀድመን ከተመገብን፣ አስፈላጊው ምግብ ከተመገብን ይህ በሽታ አይመጣም። ዋናው ከምግብ ጋር የተያያዘ።
አዎ፣ ቢያንስ ከ70 እስከ 75% መከላከል እንችላለን።
በአጠቃላይ በሽታውን ለመከላከል ከመንግስት ምን ይጠበቃል?
ከመንግስት አሁን የወጣውን አስገዳጅ ህግ መተግበር ነው። ዋና የሚጠበቀው ነገር ተግባራዊ ማድረግ ነው። ህጉ ወጥቷል። ዝግጁነት ላይ እየተሰራ ነው እና እሱን ያው የተለያዩ ጉዳዩ የሚመለከታቸው ተቋማት ስራቸውን ይቀጥላሉ። ነገር ግን አስገዳጅ ህጉ አስገዳጅ ነው። ስለዚህ ሁሉም ላይ በአስቸኳይ ይሄ ነገር መተግበር አለበት። Folic acid ን ጨምረው fortify አድርገው ማምረት የማይችሉ ከሆነ፣ የማይፈልጉ ከሆነ፣ ያንን ፋብሪካ የሚያክል ነገር ከፍተው ይሄንን ነገር ማምረት ካቃታቸው ይሄ የፍላጎት ጉዳይ ነው እንጂ የአቅም ጉዳይ አይደለም። ምክንያቱም ያለው የገንዘብ ወይንም የ material ፍላጎት በጣም ትንሽ ነው፣ ኢምንት ነው ከፋብሪካ አንጻር ስታየው። ያለው ማህበራዊ ውጤትና ጫና ደግሞ ትልቅ ነው። ስለዚህ ይሄ ምንም ይሄ ልንደራደርበት የምንችል ነገር ስላልሆነ የሞራልም ግዴታ ነው፣ የስራም ግዴታ ነው፣ በቃ ተፈጥሯዊም ግዴታ ነው። እንደ እድል ሆኖ ደግሞ እዚህ ዘመን ላይ ነው ያለነው እኛ። ስለዚህ መንግስት ይሄንን አስገዳጅ ህጉን የመተግበር ትልቅ ኃላፊነት ቀጥሎ አለበት። ወደ ህብረተሰቡ ከመምጣቴ በፊት መንግስት ጋር አንድ የቀረችኝ ነጥብ አለች። ያ ደግሞ ምንድን ነው? ለህዝቡ የሚገዙ በስንዴ ዱቄት የበለጸጉ ምግቦችን የበለጸጉ ዱቄት በመግዛት፣ ይሄ ምንድን ነው bulk procurement የምንለው ወይም ደግሞ በብዛት የሚገዙ ግዢዎች አሉ፣ ትልልቅ ግዢዎች ማለት ነው። እነዛን ግዢዎች ማረጋገጥ ግዴታ ማድረግ፣ አስገዳጅ ማድረግ። ስለዚህ ገዢዎችም ጫና ይፈጥራሉ። የህግ አካላት ጫና እንደሚፈጥሩት እንደዚሁም ደግሞ ተጠቃሚው ጫና መፍጠር ይችላል። እኛም ደግሞ ጫና መፍጠር እንችላለን ማለት እንመርጣለን። የበለጸገ የሚል ነው የምንገዛው። ስለዚህ ማንኛውም አምራች product ኡ የበለጸገ የሚል ከሌለው ገዢ የለውም ማለት ወይ ፍላጎት ይቀንስበታል። ስለዚህ ለራሱ market ሲል ወደ ስራው ይገባል።
ስለዚህ ቁጥጥር ክትትሉን ስራ ማጠናከር አለበት።
ጥብቅ ቁጥጥርና የ customer ደግሞ ፍላጎቱን በግልጽ ለማሳደግ መሰራት አለበት።
ከህብረተሰቡ ውስጥ?
አሁን እንዳልኩ ነው፣ ሲገዛ መርጦ መግዛት።
አይ እንደ folic acid ወይም vitamin B9 የሚባለው ነገር መተኪያ ሌላ አማራጭ አለን በምግብ የምንቀይረው?
አለን።
ምን ምን ምግብ እንመገብ እስቲ እንደው ንገሪን። እንደው ያው እናቶችም ያዩታል፣ ሴቶች ያዩታል፣ ገና የሚወልዱም የወለዱም ያዩታል።
ባሎችም ያውታል ይህን ቴሌቪዥን ፕሮግራምና ምን ምን ይመገቡ፣ እንደው ምናልባት ስንዴው የበለጸገ መሆን አለበት አንድ የምንገዛው፣ ሁለተኛ በሌላ ምግብ የምንተካው ነገርም ካለ።
ያው ወደኋላ መለስ ስልልህና ከእርግዝና በፊት ነው እንግዲህ የምናወራው። እነዚህ ነገሮች ከእርግዝና በፊት ሲሆኑ ነው የሚጠቅሙት። ስለዚህ የ folic acid በእንክብል መልኩ ይገኛል። ስለዚህ ያቺን በእንክብል ይሄ እንግዲህ የተለያዩ የምግብ አይነቶችን አሰባጥረን መጠቀም አማራጩ ከሌለን ወይንም ደግሞ በቀላሉ ያ ነገር የምናደርገው ነው ብለን ካላሰብን አማራጭ እንክብሎች አሉ፣ supplement የምንላቸው መድኃኒት አይደሉም፣ ያው ቫይታሚኖች ናቸው። በእንክብል መልኩ ነው የተዘጋጁት እና እነሱን ለእርግዝና ከመጋለጣችን ከአንድ ወር በፊት በየቀኑ የየቀን ዶዛችንን መውሰድ አለብን። ወደኋላ ትንሽ የሳብኩት ለምንድን ነው? ተፈጥሯዊ መፍትሄውን ተፈጥሮ ላይ ነው ብዙዎቻችን ልንደገፈ፣ ተፈጥሯዊ መፍትሄዎቻችን ነው እንደ መጀመሪያ አማራጭ ልንወስድ የሚገባው። በተግባር ግን አሁን በጣም ከብዶናል። ይሄ የተለያየ አይነት የምግብ ስብጥርን መጠቀም።
አዎ፣ እንክብሉም ላያገኙ ይችላሉ በገጠር ያሉ፣ እንክብሉን ደግሞ access ለማድረግ የማይችሉ ሊኖሩ ይችላልና ምናልባት አንዳንድ ምግቦችም በጣም አትኩረን የምንመገባቸው ካሉ እንድትጠቁሚ ነው።
አዎ፣ እኔ ያው እንደዛ ነው ያደረግን።
አሁን ለምሳሌ ቫይታሚን ዲ በጎመን እንደዚህ ልንተካ እንችላለን። እንደዚህ እንዲባል
አሉ። አሁን ጎመን ራሱ በደንብ ይሄ green leaves ያላቸው፣ አረንጓዴ ቅጠል ያላቸው ጥሩ የ folic acid ምንጮች ናቸው። ይሄ ሰላጣ፣ ቆስጣ የምንላቸው፣ ምስር በጣም ጥሩ የ folic acid ምንጭ ነው። አቮካዶ፣ ከፍራፍሬም ደግሞ አሉ እነ ፓፓያ በጣም ጥሩ ምንድን ነው አቮካዶ፣ ፓፓያ እነዚህን በደንብ መጠቀም እንችላለን።
ዋናው ደግሞ አረንጓዴ ቅጠሎች።
አረንጓዴ ቅጠሎች ያው በደንብ ጥሩ።
አትክልትና ፍራፍሬ ማለት ነው።
አትክልትም ፍራፍሬም ከየአይነቱ።
ውድ ሆነ እኮ፣ ውድ ሆነ ግን።
አዎ፣ ግን ያው የቻልነውን ማድረግ ነው።
ይቻላል፣ ትክክል ነው። ስለ አይ እንደ አማራጭ እንዲያውቁት ፈልጌ ነው።
አዎ፣ እንደ አማራጭ ያው ተፈጥሯዊ ነገር ላይ ብናደላ ጥሩ ነው የሚቻል ከሆነ።
በጣም አሪፍ። እንደ በቀጣይ ቤዛ ምንድን ነው መስራት የምትፈልገው ነገር? ወደፊት ያለውን ስራዎችሽን ደግሞ ለተመልካቾቹ ንገሪያቸውና እንሰናበት።
አዎ፣ እንግዲህ ያው ይሄንን ነገር ትልቁ የኔ ማየት የምፈልገው ነገር መከላከል ላይ በደንብ ጠንካራ ስራ ተሰርቶ ማየት ነው የምፈልገው። እነዚህን ሁለት የአፈጣጠር ችግሮች ለመከላከል የተጀመሩትን ነገሮች በደንብ ለመግፋት አብሬ እንደ አንድ ባለድርሻ አካል ከመንግስትም ከሌሎችም ተቋማት ጋር አብሮ መስራት የመጀመሪያው አሁን እያደረግነው ያለው ነገር ነው። ሌላ ምናልባት ተመሳሳይ ነገር ደግሞ ሌሎችም የአፍሪካ ሀገሮች ውስጥ አለ። ስለዚህ ተያያዥ የሆኑ ስራዎችን ከሌሎችም የአፍሪካ ሀገሮች ጋር አብረን የመስራት ፍላጎት አለን። በሌላም በሌላም ነገሮች ያው እንመጣለን።
አይ፣ ይሄ በሽታ መቼም ከሀገራችን ጠፍቶ መቼም አንቺም ተሳክቶልሽ ለማየት ያብቃን። አብዛኛው ህብረተሰብ ይህን ግንዛቤ ካደረገ እኔ በሽታ ሊከሰት ይችላል ብዬ አላስብም።
ቢያንስ እስከ ቅድም እንዳልኩት ከ70 እስከ 75% እንከላከለዋለን።
ዋናው እንደው በደንብ conscious ከሆነ ህብረተሰቡ በቀላሉ መከላከል የምንችለው ነው።
አዎ፣ ከ175 ልጆች ይድኑልናል።
ይድኑልናል ማለት ነው። ስለዚህ ይህን ለማየት ያብቃን።
አሜን።
በእውነት አንቺም ይህን ተጽዕኖ ፈጥረሽ ፖሊሲውን እንዲቀረጽ፣ እንዲጸደቅ፣ ከዚያም ደግሞ እንዲተገበር በማድረግሽ በዓለም አቀፍ ደረጃም ደግሞ ተጽዕኖ ፈጣሪ ሆነሽ በመሸለምሽ በጣም ልትመሰገኚ ልትሞገሺ ይገባል። እንደዛ አይነት ሴቶች፣ ጀግና ሴቶች በጣም አመሰግናለሁ። ምናልባት የቀረ ብታስተላልፊው የምታመሰግኚው ነገር ካለ እሱን ጋብዝሽ።
አዎ፣ ተቋማትን ነው ማመስገን የምፈልገው። ጤና ሚኒስቴርን ማመስገን እፈልጋለሁ። እስካሁን ለመጣበት መንገድ፣ ለመጣበት ርቀት ጤና ሚኒስቴርን ማመስገን እፈልጋለሁ። በዚህ ጉዳይ ላይ ግንዛቤ ለመፍጠር መረጃዎች እንዲኖሩ በማድረግ ዙሪያ የተሰሩ የምርምር ስራዎች አሉ ከህብረተሰብ ጤና ኢንስቲትዩት ጋር። እነዚህ በጣም በቃ ትልቅ celebrate የምናደርጋቸው progress ኦች ናቸው። ከኢንዱስትሪ ሚኒስቴር በኩል ስታይ ደግሞ በቃ ኢንዱስትሪውን ለማብቃት ለዚህ ነገር ቋሚ መፍትሄ ለመስጠት በጣም ብዙ ስራ እየተሰራ ነው ያለው። ይህንንም ማድነቅ እፈልጋለሁኝ፣ ማመስገንም እፈልጋለሁኝ። ሌላ እንግዲህ በንግድ እና ቀጠናዊ ትስስር ሚኒስቴር ስር የሚደረጉ ስራዎች አሉ። እነሱ ተጠናክረው እንዲቀጥሉ በዛው አደራ ማለት እፈልጋለሁ። ከሁሉም በላይ ትልቅ ኃላፊነት ያለበት የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አለ። እንግዲህ ይሄንን አስገዳጅ ሕግ የማስተግበር የማስፈጸም ሙሉ mandate ያለው፣ እንግዲህ በርቱ፣ ትልቅ ኃላፊነት ነው። ጊዜው የእናንተ ስለሆነ በርቱልን ማለት እፈልጋለሁኝ። በጭራሽ ደግሞ ሳላነሳቸው ማላልፋቸው የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴዎች ሰብሳቢዎች፣ ጉዳዩ የሚመለከታቸው የቋሚ ኮሚቴ ሰብሳቢዎችን ነው ማንሳት የምፈልገው። ይሄንን ነገር በቃ እንደ ራሳቸው እንዴት በተለይ ደግሞ በዛ የሚሉት ደግሞ ሴቶች ናቸው። ያው እናትነትም ውስጡ አለበት ይመስለኛል እና በጣም ትልቅ በሆነ energy፣ ትልቅ በሆነ አቅም ነው ወደፊት ነገሩ እንዲገፋ አስተዋጽኦ ያደረጉትና ከልብ ማመስገን እፈልጋለሁ።
Thank you very much። በጣም እናመሰግናለን። በ folic acid የበለጸገ ስንዴ እንብላ ዋናው መልእክታችን ነው።
የበለጸገ የሚለውን።
የበለጸገ ያቺ tag ጓም አለች እንዳንረሳ። በጣም አሪፍ። ተመልካቾቻችን፣ እስካሁን በነበረን ቆይታ ብዙ ቁም ነገሮች እንደጨበጣችሁ ተስፋ አድርጋለሁ። በጣም አሪፍ ቆይታ ነበረን ከእንግዳዋ ጋር። ይህችን ጀግና ኢትዮጵያዊ በክብር ሸኙልኝ፣ በክብር ሸኙልኝ። Thank you very much.